ቤት ከገዛችሁ በኋላ ወይ ከሰራችሁ በኋላ እቃ ስታስገቡ እንደዚህ እፍን ፍን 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 አታድርጉት። በእቃ መዓት እቃ እዚህ ጋ እዛ ጋ እዛ ጋ አታጨናንቁት ቤቱን። ቤት የሆነ በቃ የሚያስፈልገውን አንድ ሁለት ሶስት ነገር ካለ ከበቂ በቂ በቂ በላይ ነው። አንደኛ ከባለው extension ሊያዘው በሮ እንዳይሄድ። አንዳንዴ የ Europe ን ኑሮ ለምዳችሁ ዱባይ ዱባይ የሚባለው ነገር ምንድን ነው ብላችሁ በደንብ ትኩረት ሰጥታችሁ ስታዩት tax ስለሚቀንስላቸው ነው። ግን ይህን ስል 9% tax በአመት እየከፈላችሁ ከዛ እዛ ጋር አለቀ ደቀቀ ብላችሁ እንዳትሸወዱ። በጣም የተለያዩ ውስጥ ውስጡን የሚከፈሉ ሌላ expense ኦች አሉ። ልታጣሩ ይገባል። ብር አለ ብላችሁ ሮጣችሁ invest ማድረግ የለባችሁም። መጀመሪያ አጣሩ፣ አስተውሉ፣ አመዛዝኑ። ያው ሁል ጊዜ ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ። ጤና ይስጥልኝ ውዶች፣ እንዴት ከርማችሁልኛል? ዛሬ ያበደ አፓርትመንት ላሳያችሁ ጓደኛዬ ናት የመከረችኝ። ምክንያቱም አንድ ላይ ሰብሰብ ብለን የመጣነው፣ like እኔ፣ ልጆቼ፣ ባለቤቴ፣ ወንድሜ፣ እናቴ፣ so ስብስብ ብለን እንዴት አድርገን ቆንጆ solution እናገኝ ብለን እንትን ስል በጣም ወደድነው። ይሄንን እንዴት እንደሚያምር ኑ ላሳያችሁ። እንግዲህ ዲያስፖራ በዩሮ፣ በፓውንድ፣ በዶላር የሚከፈለን ብራችንን ዱባይ property ላይ በዚህ ሰዓት invest ብናደርገው ያዋጣል አያዋጣም? ሚስጥሩን ሹክ ልበላችሁ። ታዳም! ሁሉ ነገር አለው ይሄ አፓርትመንት፣ ሁሉ ነገር። እቃ ለማጠብ ማሽን በደንብ የሚሰራ ሞክሬዋለሁ ማለት ነው። እቃ ማጠቢያው ሰፊነቱ፣ ፎርኖ ቀላል ነገር ይመስላል። በቤተሰብ ልጅ ይዛችሁ like አንድ ላይ ስንትን ስትሉ ሁሉም የራሱ የሆነ ፍላጎት ስላለው ገባ ብለው ሳሳሳሳሳ አድርገው ሰርተው ራሳቸውን እንትን ይላሉ። Like በጣም ኑሮን ያቀላል እንደዚህ አይነት አፓርትመንት። አሁን ውጭውን አሳያችኋለሁ። እዚህ ጋር washing machine፣ የልብስ ማጠቢያ፣ ማይክሮዌቭ፣ የቡና ማሽን፣ ፍሪጅ፣ በደንብ የሚይዝ ፍሪጅ፣ freezer፣ ሁሉ ነገር አለው። I don't know፣ እኔ በጣም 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 ወድጃለሁ። እዚህ ጋር ሆናችሁ ወደዛ ያለውን view ላሳያችሁ። እንግዲህ Europe ለምንኖር ብራችንን ዱባይ ላይ invest በምናደርግበት ጊዜ ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው የሚለውን ነው ትኩረት እንድንሰጥበት የፈለግኩት። የዚህ አፓርትመንት ባለቤት ጣሊያናዊ ጓደኛዬ ስትሆን ይህንን አፓርትመንት የገዛችው ገና map ላይ ገና መሰረት ሳይጥሉ በፊት የተገዛ አፓርትመንት ነው። ዛሬ በቀን ከ5 ከ50 እስከ 6 ከ80 ታከራየዋለች። በጥሩ ዋጋ ስለምንተዋወቅ ሰታኝ ከነ ቤተሰቦቼ የተከራየሁት ማለት ነው። ቤቱ እንደምታዩት ልቅም ተደርጎ የተሰራ የሚያምር ጽድት ያለ አፓርትመንት ሲሆን የሚገኘው ደግሞ ቡርጅ ካሊፋ building ያለበት area ጋር ሲሆን Business Bay ዱባይ ላይ እንደምታውቁት ከተማ ነው። ጽድት ያለ ሰፈር ነው። ቱሪስቶች ብዙ ጊዜ የሚንቀሳቀሱበት area ነው። ለቢዝነስ ብትሉት፣ ለተለያየ ነገር ብትሉት፣ ለ transportation መሀል ከተማ ላይ ተብለው ከሚባሉት ውስጥ አንደኛው area ነው ማለት ነው። ፊት ለፊት እንደምታዩት ባህሩ በደንብ ይታያል። ይሄ አፓርትመንት እያንዳንዱ ክፍል የሚያምር የተዋበ ልዩ የሆነ view አለው። እንደምታዩት መሬቱ፣ marble ኡ፣ ግድግዳው፣ finishing ኡ፣ አጨራረሱ ልቅም ተደርጎ የተሰራ ቆንጆ አፓርትመንት ሲሆን ከታች ደግሞ አንድ መኪና ማቆሚያ ጋራዥ አለው።
ኧረ ኤልሲቲ promotion፣ ኧረ ያበደ ነው እንደምትሉኝ እርግጠኛ ነኝ። በእውነት የማንንም promotion እየሰራው አይደለም፣ ግን እኔ አንደኛና ዋነኛ ዱባይ ላይ የመጣሁበት ኢንቨስትመንትን በተመለከተ የተለያዩ በጣም ጠቃሚ ጠቃሚ የሆኑ የሰበሰብኳቸው information ኖች አሉ። እኔ በዛ ጉዳይ ላይ ለመሳተፍ ስለምፈልግ የተለያዩ ነገሮችን እያጣራው ስለሆነ የአፓርትመንቱን እንደው አጀብ ብላችሁ እኔ የተረዳሁትን ያህል ከ Europe ብር አምጥተን ዱባይ ላይ invest አፓርትመንት real estate ዙሪያ ላይ ብናደርግ ምን ያህል benefit አለው ለኛ በዩሮ ለምንጠቀመው የሚለውን ነገር ትኩረት እንድንሰጥበት ነው በዚህ ቪዲዮ የመጣሁት። እስከ መጨረሻ ድረስ አዳምጣችሁ የእናንተን አመለካከት፣ የእናንተን አስተያየት፣ ይጠቅማል ብላችሁ የምትሉትን እንድንደፋፈር፣ በተለይ ሀበሻ በተለያየ ሀገር ተሰዶ አፈር ደቼ እየጋጠ እየሰራ ብሩን እንደምንም ብሎ ከሌላው ሀገር እኩል ጠቃሚ የሆኑ ኢንቨስትመንቶች ላይ ይዞ መሳተፍ አለበት ብዬ እላለሁ። እናንተ ምን ትላላችሁ? Comment ላይ ጻፉልኝ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ ያልተነኩ ያልተዳሰሱ አዳዲስ ሀሳቦችን እያነሳን እንድንወያይበት እንድንመካከርበት ይረዳናልና like እያደረጋችሁ ይሄ ቪዲዮ ብዙ ተደራሽነት እንዲኖረው የራሳችሁን አስተዋጽኦ እንድታደርጉ እያስታወስኩኝ ወደ መጣንበት ሀሳብ።
አሁን እዚህ ጋር ይኸውላችሁ አረንጓዴ ምንጣፍ አንጥፈዋል። መቀመጫም አዘጋጅተዋል። ረከቦት፣ ጀበና ቁጭ አድርጎ ቡና ማፍላት ነበር በቡርጅ ካሊፋ background። ይህን ይመስላል። ይህ እንዴት እንደሚያምር! November በጣም important ወር ነው ለዱባይ ኤግዚቢሽን፣ እንደዚህ ለስራ ስራን በተመለከተ ማለት ነው። ለዛ ነው አንድና አንድ ዋነኛ የመጣንበት አላማ ማለት ነው። አየሩ እንዴት ደስ እንደሚል፣ እንዴት ደስ እንደሚል! ይሄ area ው የኔ ከባድ extension ሊያዘው በሮ እንዳይሄድ በክሊፕ የገባ extension በሮ ሄዶ።
እንግዲህ ዱባይ ላይ በዚህ ሰዓት በጣም የሚያዋጣ ቢዝነስ የሚሰሩት ማን ናቸው ብለን ካለን የዛሬ 15 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት invest ያደረጉ ሰዎች ናቸው። እነሱ በደንብ አድርገው ከዱባይ ማግኘት ያለባቸውን profit ያስገቡ ጀግኖች ናቸው። እንደኛ አይነቱ ግን አሁን ወደ ዱባይ ፊታችንን ለማዞርና ዩሮ ይዘን ለመግባት በጣም ትልቅ ጥንቃቄ ያስፈልጋል። 9% ብቻ ነው tax የሚከፈለው የሚባለው ነገር ሽፋን ናት እሷ። ከ9% በስተጀርባ በጣም ብዙ የሚከፈሉ ነገሮች አሉ። ሲቀጥል ዱባይ ውድ ከምትባለው አገር አንዷ ናት። ትምህርት ቤት በክፍያ ነው። ሕክምና በክፍያ ነው። በክፍያ ስላችሁ ደግሞ ረብጣ ረብጣ ብር ነው የምትከፍሉት ተመጣጣኝ service ለማግኘት።
ወደ አፓርትመንታችን ስንመጣ እዚህ አንደኛው መኝታ ቤት ይሄ ነው። እዩት። እያንዳንዱ ነገር ይሰራል። አንዳንዴ አንዳንድ ቦታ ሄዳችሁ የሆነ ነገር ስትፈልጉ አይሰራም፣ አይሰራም፣ ተበላሽቷል፣ ተበላሽቷል፣ ጥረት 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 የሆነ ለትንሽ ቀን ሲኬድ ትንሽ ይረብሻል አይነት ነገር። እና በጣም ደስ ያለኝ ንጹህ ነው። ከጥግ እስከ ጥግ ንጹህ ነው። ሁሉ ነገሩ ይሰራል። አንደኛ መኝታ ቤት ቁም ሳጥኑ እንደምታዩት እንደዚህ ነው።
ጽድት ያለ ሰፊ አልጋ፣ ቆንጆ በቃ ቅልብጭ ያለ፣ ለጽዳትም ለማስተካከልም ለአይንም ያማረ የተዋበ ቅልብጭ ያለ መኝታ ቤት።
ሻንጦቻችን ተደርድረዋል ትላላችሁ። ከዛ ወደ ሁለተኛው መኝታ ቤት ልውሰዳችሁ።
ሁለተኛው መኝታ ቤት ይሄን ይመስላል። በቃ ማአት እቃ ቤት ውስጥ ሲበዛ ይረብሻል። እቃ አታብዙ። ያለው በጣም ጥንጥዬ ነገር ናት።
እኔ ሌላው ዱባይን ዱባይ ያደረጋት አንደኛና ዋነኛ ሌባ አለመኖሩ። በራችሁን ከፍታችሁ ብትሄዱ ምንም ችግር የለውም፣ እኛ እናጸዳላችኋለን፣ ይሄንን ያንን ሲሉ ለእኛ በቃ ሁል ጊዜ መልመድ የሚያቅተን ነገር ዱባይ ሌባ አለመኖሩ፣ በሌሊት በፈለጋችሁበት አይነት መልኩ ብትሄዱ፣ ለልጆች secured መሆን፣ እንደፈለጉ መንቀሳቀስ፣ የጠፋባቸውን እቃ ማግኘት እንዴት ብዬ እንደምነግራችሁ አላውቅም። ይሄ በ Europe ላይ በዚህ ሰዓት በጣም ብዙ ሰው የሚያስጨንቀው ትልቅ issue የሆነበት ነገር ነው። ዱባይ ብር አለው ብር የለውም ሰው በ freedom እንደፈለገ መንቀሳቀስ መቻሉ ሌላው ከ Europe ህዝብን ወደ ዱባይ እንዲሄድ ወይንም ደግሞ ፊቱን እንዲያዞር ያደረገ ሌላው ችላ ማንለው አንደኛና ዋነኛ ትልቁ issue ነው።
Like አንድ ነገር ነው ያስተዋልኩት ነገር፣ ዱባይ የፈለገ ነገር ብትከፍሉ ንጹህ ነገር ማግኘት ትንሽ ያስቸግራል። በእውነት like የጣሊያንን ኑሮ ለምዳችሁ፣ የሆነ የተወሰነ ነገር ለምዳችሁ ስትመጡ modern ነው ግን ቶሎ ተበላሽተዋል። Modern ነው ግን በትክክል አልተያዘም። Modern ነው፣ ዱባይ 100% modern ነው ሁሉ ነገር፣ ግን አንዳንዴ የአያያዝ እጥረት ታያላችሁ። የመጀመሪያ ጊዜ አይደለም ዱባይ ስመጣ። ስለዚህ እኔ ባየሁት ልክ የሆቴል service የምትከፍሉት ብዙ ብር ነው። ስትገቡ የምታዩት ነገር ግን የሆነ ትንሽ disappoint ያደርጋችኋል አይነት ነገር።
ይሄንን አፓርትመንት ከጥግ እስከ ጥግ ብታዩት ልቅም ተደርጎ የተሰራና በጥንቃቄ የተያዘ እንደሆነ ታዩታላችሁ። አንዳንዴ በገዛ አይደለም አያያዝ ባወቀ ነውና ከቤቱ ውበት በስተጀርባ አያያዙን በደንብ አድርገው አውቀውበታል። ይሄ በጣም important ነገር ነው።
ከዛ ሶስተኛውን መኝታ ቤት ላሳያችሁ። ባኞ ላሳያችሁ። ኑ ባኞ ላሳያችሁ። ይሄ ባኞን አያችሁት? ያልተንዛዛ፣ ያልበዛ፣ ቅልብጭ ያለ፣ ጠባብ ነው አይባልም። እንደምታዩት ሁለት የፊት መታጠቢያ አለው። ፎጣ በየቀኑ ነው የሚቀይሩት፣ ግን መጻፍ አለባችሁ። ይሄ ሆቴል service አይደለም፣ የአፓርትመንት service ነው። ሲያስፈልጋችሁ ፎጣ እንፈልጋለን ብላችሁ ማታ ከጻፋችሁ ጠዋት በራችሁ ላይ ቁጭ ያደርጉላችኋል ማለት ነው። ትንሽ እዚህ ጋር የደበረኝ part ምንድን ነው? እንከን ላውጣ ካልኩኝ actually እንከን አይደለም፣ በጣም important ነገር ነው። መስታወቱን አሳጥረውታል። ሰው ሻወር ሲወስድ መስታወቱ እዚህ ጋር ቆርጦ ለምን እንደጣሉት፣ ከዚች እዚች ብቻ ናት መስታወት ያለችው። ይሄ ክፍት ነው። So ስንታጠብ ውሃ ይወርዳል ወደ ውጪና የሆነ በቃ ትንሽ እሱ ውሃ እርጥብጠብ ይላል ምናምን ነገር፣ እሱ ትንሽ ይረብሻል። እንግዲህ እንዴት አድርገው calculate ቢያደርጉት ነው እንደዚህ አይነት ስህተት ያደረጉት? ከዛ በተረፈ space አለው። ባኞው ትንሽ ነው፣ ጠባብ ነው አይባልም። ሶስተኛው መኝታ ቤት ይቀረናል ማለት ነው። በቃ አየሩ በየቦታው like open air አይነት space ያለው አይነት አፓርትመንት አይነት ነገር ነው feel የምታደርጉት። ግን of course open air የሚባል አፓርትመንት አይደለም። በቃ የሆነ ከውጭ ብርሃኑ በየትኛውም direction ስለሚገባ የሚሰጠው ያ positive vibe ልነግራችሁ አልችልም። በጣም ደስ ይላል።
እንግዲህ ዙሪያውን ቤቱን ለማስዋብ የተጠቀሙት color ብዙ ጊዜ ግሪክ ስትሄዱ የምታዩት color ነው፣ blue በነጭ።
ይሄ vase ኡ የግሪክ ነው። እነሱ ናቸው ይሄንን vase የሚጠቀሙት። እነዚህ በቃ typical የግሪክ ስትሄዱ የነሱ በቃ ቤት ማስዋቢያዎች ናቸው። እያቸው እያንዳንዱ element እዚህ ጋር የተጠቀሙት በጣም ያምራል። እነዚህ በቃ ደስ ይላሉ። በተለይ በተለይ እንደኛ Europe የሚኖር ሰው tax በቃ ከአቅማችን በላይ ሰውን እያደህየው ያለው የ tax system ወደ ሌላ ሀገር ፊቱን እንዲያዞር እያደረገው ነው። ስለዚህ በተለያዩ Europe ኦች ፊታቸውን ወደ ዱባይ ሲያዞሩ 9% ነው tax የሚባለው ነገር attract ስለሚያደርጋቸው ነው። ሲቀጥል የስራ አገር ናት። ስራ አለ። Life እዚህ ቀላል አይደለም፣ ውድ ነው። እያንዳንዱ ነገር ውድ ነው። አስተውዬ ያየሁት of course ሁሉም በባጀቱ መንቀሳቀስ ይችላል። ርካሽ ነገር ብሎ በአቅሙ በባጀቱ መንቀሳቀስ የሚችል የሚፈልግም ለሱም አለ። ግን አንዳንዴ የ Europe ን ኑሮ ለምዳችሁ ዱባይ ዱባይ የሚባለው ነገር ምንድን ነው ብላችሁ በደንብ ትኩረት ሰጥታችሁ ስታዩት tax ስለሚቀንስላቸው ነው። ግን ይህን ስል 9% tax በአመት እየከፈላችሁ ከዛ እዛ ጋር አለቀ ደቀቀ ብላችሁ እንዳትሸወዱ። በጣም የተለያዩ ውስጥ ውስጡን የሚከፈሉ ሌላ expense ኦች አሉ። ልታጣሩ ይገባል። ብር አለ ብላችሁ ሮጣችሁ invest ማድረግ የለባችሁም። መጀመሪያ አጣሩ፣ አስተውሉ፣ አመዛዝኑ። ያው ሁል ጊዜ እንደምለው location በጣም important ነገር ነው። ሶስተኛ መኝታ ቤቱን ላሳያችሁ፣ ተከተሉኝ። እንጀራ መጥቶልኛል። እዚህ ጋር እንደምታዩት መኝታ ቤቱ እንዴት እንደሚያምር፣ እንዴት ሰፊ እንደሆነ እዩት፣ እዩት እንዴት እንደሚያምር አያምርም? የአልጋው ስፋት፣ አቀማመጡ፣ በቃ ሁሉ ነገር ደስ ይላል።
አሁን አዲስ የሚሰሩት አፓርትመንቶች እንዲህ አይነት ስፋት የላቸውም። እጥር ምጥን፣ በተለይ more ወደ ከተማ በቀረበ ቁጥር more ያሳንሱታል size ኡን የእያንዳንዱን ክፍል።
እቃ አታብዙ። በቃ እቃ አታብዙ። እዩት፣ እዚህ ጋር የራሱ በረንዳ አለው። ልብሳችን ልብስ አጠባ እኛ ማንም አይችለንም። Color combination ኑ፣ መሬቱ፣ መጋረጃው፣ መጋረጃ ይሄ part ኡ በጣም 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 በቃ ውስጤን የሚነካኝ suffer የማደርግበት ነገር ሲዘጋ ማታ ማታ ሰው ሲተኛ በደንብ cover ካላደረገ light ከውጪ ወደ ውስጥ ይገባልና እንቅልፍ ይረብሻል። እኔ በጣም ስስ እንቅልፍ ስላለኝ በደንብ ጭልም ካላለ ቆንጆ እንቅልፍ፣ ድብን ያለ እንቅልፍ አይወስደኝም። እና የሆነ በቃ በጣም silly ነገር ይመስላል አይደል? መጋረጃው ግን ለአይምሯችን እረፍት፣ እንቅልፍ በጣም important ነገር ነው። በተለይ በጣም ያበደ የተንቀሸቀሸ ቀን ኖሯችሁ የሆነ በቃ ትጥብጥብጥብ ብላችሁ ስትተኙ ጨለማ ሲኖር በጣም important ነው። አይምሮ በደንብ እንዲያርፍ ይረዳል። እና መጋረጃው በጣም ቆንጆ ነው። በደንብ አድርጎ ነው ግጥም አድርጎ የሚሸፍነው ማለት ነው። ሌላ ምኑን ላስረዳችሁ? ዋጋ ከተባለ ዋጋ ለስድስት ነው ቤቱን የያዝነው። በጣም ቆንጆ ዋጋ well፣ በጣም ከተማ መሀል ላይ ዱባይ ውድ ነው። ቆንጆ ነገር ስትይዙ ውድ ነው። አፓርትመንቱ ግን እኔ እንዳየሁት ከሌላ አገሮች ጋር ራሱ እንደዚህ በቃ compare ሳደርገው በእውነት በጣም ቆንጆ ዋጋ ነው። እና እዩት እዛ ጋር እንዳለ ባህሩ። ጫጫታ አለ፣ ድምፅ አለ፣ ይረብሻል ምናምን። Well፣ ከሰው ሰው ይለያያል። እኔ ምንም የረበሸኝ ግጥም አድርጋችሁ በሩን ስትዘጉት ድምፅ ወደ ውስጥ አይገባም። Double glass ነው ይሄ፣ በጣም important ነገር ነው። I think እንደውም triple ነው፣ double ም አይደለም ይሄ ነገር ባልሳሳት።
ድምፅ እንዳያስገባ ተደርገው የሚሰሩ በሮች አሉ አይደለ? I think triple ነው። በደንብ በደንብ ቆንጆ quality አፓርትመንት ነው። Quality, quality, quality። ሲዘጋ ትንሽ እሽ የሚል ነገር ነው እንጂ ያለው ያለ እንደዚህ መንገዱ መኪናው ምናምን አይረብሽም። ይህን ይመስላል። አመለካከታችሁን comment ላይ ጻፉልን። ሁል ጊዜ እንደምለው እኔ በጣም ስለወደድኩት፣ በተለይ ደግሞ በተለያየ እንደዚህ capital city invest ማድረግ ለምትፈልጉ ሰዎች ጥሩ idea የሰጧችሁ ይመስለኛል። እንዲሁም ደግሞ ቤት ከገዛችሁ በኋላ ወይ ከሰራችሁ በኋላ እቃ ስታስገቡ እንደዚህ እፍን ፍን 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 አታድርጉት። በእቃ መዓት እቃ እዚህ ጋ እዛ ጋ እዛ ጋ አታጨናንቁ ቤቱን። ቤት የሆነ በቃ የሚያስፈልገውን አንድ ሁለት ሶስት ነገር ካለ ከበቂ በቂ በቂ በላይ ነው። አንደኛ። ሁለተኛ ነገር ደግሞ ስታጸዱ ፋፋፋ በደቂቃ። ባኞ ይቀረናል። ሁለተኛ ባኞ እዚህ ነው ያለው። ሁለተኛ ባኞ ላይ አንድ ብቻ መታጠቢያ ነው ያለው። እንደነገርኳችሁ ገላችሁን ስትታጠቡ ይሄ መስታወት ቁርጥ አድርገው ምን ብር አልቆባቸው ነው? Save ለማድረግ ነው? ለምንድን ነው እንደዚህ መስታወቱን በጣም ያሳጠሩት? ውሃ ስትታጠቡ ይወጣል እና ይሄ ጨምለቅለቅለቅለቅ ይላል አይነት ነገር። እሱ part ያው አስተካክሎልን ማለት የሚቻል አይነት part አይደለም። ተጠንቶ ታስቦ በደንብ ተመትሮ መሰራት ያለበት ነገር ነው። እንግዲህ እርግጠኛ ነኝ order ሲያደርጉት size ተሳስተዋል መሆኑ ነው። በእንደዚህ አይነት መልኩ በቃ ደስ የሚል ቆንጆ ሁለት ሻወር አለው። እዚህ ጋር የዚህኛው መኝታ ቤት ማለት ነው። ሶስተኛው ባኞ ቤት ደግሞ እንደዚህ እንደምታዩት ነው። ሻወር የለውም፣ ግን እንደዚህ ሰው ባኞ መጠቀም ከፈለገ እጁን ለመታጠብ እንግዳ ምናምን የሆነ በቃ ቀልጠፍ ያለች ባኞ አለች አይደለ? ሶስተኛዋ ባኞ በእንደዚህ አይነት መልኩ ነው።
ኧረ ኤልሲ ወደ ገደለው ወደ ገደለው ያዋጣል አያዋጣም ሀሳብሽን ቋጭ ብላችሁ ለምትሉኝ እንግዲህ ጂሙን እያስጎበኘዋችሁ እንደምታዩት እንዴት እንደሚያምር ስፋቱ በዛ ላይ የሌለ አይነት አለ የተባለ የስፖርት መስሪያ ማሽን በቃ ሁሉ ነገር አላቸው። 24 ሰዓት ለ building ኡ ነዋርተኞች access አለ። ሲቀጥል ደግሞ ከውጭ የሚገባው ብርሃን በማታም በቀንም እንዴት እንደሚያምር ልነግራችሁ አልችልም። ህልም የመሰለ ጂም ነው። በውስጡ spa አለው ማለት ነው። ሲቀጥል እንግዲህ ኢንቨስትመንት አፓርትመንት ላይ ወይንም ደግሞ መኖሪያ ቤት ላይ ወይንም ደግሞ የተለያዩ እንደነዚህ property ላይ ዱባይ ያዋጣል አያዋጣም ብለን ያልነውን ሀሳብ ስንቋጨው እዛ የምንኖር ከሆነ፣ እዛ የምንንቀሳቀስ ከሆነ፣ ብሩን ቶሎ የማንፈልገው ከሆነ፣ ቀስ ብሎ ራሱን በራሱ እያሳደገ ከዛ በኋላ ራሱን በራሱ ይመልስ ብለን invest የምናደርገው ነገር ከሆነ ላሁን ለእንደኛ ለመጤዎቹ ከ map ላይ መግዛት ነው የሚያዋጣው እንጂ ያለቀለት የደቀቀለት በተለይ በተለይ ከአንዳንድ real estate ሻጮች ላይ የምታዩት ዋጋና ከዛ በኋላ ፊርማ ተፈራርማችሁ ስትገቡበት የሚጠብቃችሁ ክፍያ ሁለት የተለያየ ነገር ነው። ይህንን አይነግሯችሁም። መጀመሪያ የሚያሳያችሁ በጣም interesting የሆነ ዋጋ አለ። ስትገቡበት ግን ከዛ በኋላ ለእንደዚህ አምጡ ስትባሉ፣ ለእንደዛ አምጡ ስትባሉ፣ ለእንደዛ አምጡ ስትባሉ ስትቀፈቀፉ ነው የምትውሉት። ምን ያህል ታከራዩታላችሁ ብላችሁ ካላችሁ ያወጣችሁት ወጪና የሚከራየው ክራይ የሰማይና የምድር ያህል ልዩነት አለው። ስለዚህ ይሄን መጠንቀቅ ግድ ይላል። የማንፈልገው ብር ከሆነ፣ ቀስ ብሎ ራሱን በራሱ ያሳድግ ብለን የምንል ከሆነ፣ እዛው account ከፍተን እዛው የሚቀመጥ ከሆነ okay ያስኬዳል። እዛ አከራይተን ብሩን ወደዚህ ወደ Europe አምጥተን በ Europe በዩሮ መንዝረን እንጠቀመዋለን ብለን ማለት ግን አያዋጣም። ሀቁን ነው የምነግራችሁ።
እንደዛ ለምን አልሽ ብላችሁ ካላችሁኝ የባለፉት 14 ዓመት ድርሃም ዶላር የመግዛት አቅሙ እየወረደ እንጂ እየጨመረ አልመጣም። ለዛ ነው ዱባይ ላይ እጥፍ ድርብ ኑሮ እየተወደደ የመጣው። ስለዚህ ዩሮችንን ወስደን እዛ invest የምናደርግ ከሆነ at least እዛ ልናስቀምጠው ይገባል። ወደ Europe ካመጣነው የ tax እንከፍልበታለን።
ስለተከታተላችሁን ከልብ ያመሰግናለሁ። በሄድኩበት ባየኋቸው ባስተዋልኳቸው ነገሮች ላይ ይጠቅማል ብዬ የምላቸውን ነገር እንደ ሁል ጊዜ መጥቼ share አደርጋችኋለሁ። እንግዲህ የእናንተን comment የእናንተን አስተያየት ደግሞ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe፣ like ያላደረጋችሁ like እያደረጋችሁ እንድትከታተሉኝ አደራ እያልኩኝ bye።